ምርኮኛ። ደራሲ ቆንጂት ብርሃን፣ ተራኪ ኢዮብ ዮናስ። ክፍል 15። እንቅስቃሴያቸው ሁሉ የወትሮ ፍጥነት ተለይቶታል። ቀስ በቀስ ሞራላቸው እየወረደ መጥቷል። ፍሬ ሕይወት ብዙ ቀጠሮዎች አልነበሯትም። በጊዜ እቤት ገብታ ከእናቷ ጋር ሥራ መስራት ጀመረች። ወደ አመሻሹ ላይ በላይሁን ስልክ ደውሎ ጥሩ ሁኔታ ውስጥ ያለመሆኑን ነገራትና ነገ በጠዋት እማማ የምትሰጥሽን ገንዘብ ይዘሽልኝ ነይ አላት። ስሜቷ የበለጠ ተመሰቃቀለባት። ነገ የራሱን ምስቅልቅል አስከትሎ ዛሬ ሆነ። በላይሁን የቀጠራት ቦታ ሄዳ ገንዘቡን ሰጠችው። እባክሽን ተጠንቀቂ ፍሬ አላት በላይሁን እንደተገናኙ። ፍሬ ሕይወት አንተነህ በሰጣት ኮድ የምታገኘውን ሰው ለማግኘት ሰዓት እንዳያልፍባት ከበላይሁን ጋር አብረው መቆየት አልቻሉም። በተቻለ ሁሉ ራስህን ጠብቅ አለችው። እርሷም ስትለየው ቀጠሮዋ እስጢፋኖስ ቤተክርስቲያን ነው። አለባበሷም ቦታውን እንዲመስል ተደርጓል። ጥቁር ጥለት ነጠላዋን ንጥል አድርጋ ለብሳና ጥቁር ሻሽ ሸብ አድርጋ የሰኔ ጉልጉታዋን ገልጣ ከቤተ ክርስቲያኑ በር በስተቀኝ ካለው ስዕል ፊት ተቀመጠች። ወዲያውኑ ሰፋ ያለ ኮት የለበሰና ካኪ ሱሪ ያደረገ ሰው ኬፑን አውልቆ ሁለት ጊዜ ተሳለመና ወደ እርሷ ዞረ። ምንኩስናሽ ዛሬ ነው አላት ኮስተር ብሎ። ኧረ ጋብቻዬ ነው አለች። ሰውየው አጠገቧ ተቀመጠ። ዳኙ ይባላል። ከፍሬ ሕይወት ጋር ለተወሰኑ ደቂቃዎች ተነጋገሩ። ንግግራቸው ሁሉ አስጨናቂ ነበር። በፓርቲው ውስጥ ስለተፈጠረው ክፍፍል ጠቅለል አድርጎ አስረዳት። በፓርቲው የበላይ አካላት መሃል የፖለቲካ መስመር ልዩነት ተፈጥሮ አንደኛው ክፍል አፈንግጦ መውጣቱንና ጉዳዩ ግን ለጊዜው ከዚህ ኮሚቴ በታች መውረድ እንደሌለበትና ይህን በተመለከተ የሚነበብ ጽሑፍ እንደሚሰጣት ነገራት። እርሱ እየነገራት ሐሳቧ በሙሉ አንተነህ ጋር ሄደ። አንተነህን ምን እንዳስጨነቀው ገባት። እንቅስቃሴያችን ሁሉ እጅግ ከፍ ባለ ጥንቃቄ መሆን ይኖርበታል። ከእንግዲህ ያለው ትግል ከውጭ ጠላት ብቻ ሳይሆን ውስጣችንን አሳምረው ከሚያውቁ የውስጥ ጠላቶች ጭምር ነው። ይህንን የሚስጥር መገናኛ ካመጣልሽ ሰው ጋርም ከእንግዲህ ምንም አይነት ግንኙነት እንዲኖርሽ አያስፈልግም። እስኪጨርስ ልታዳምጠው አልቻለችም። ምድርና ሰማዩ ዞረባት። ብቻ እንደምንም ብላ ስምምነቷን በራሷ ንቅናቄ ለመግለጽ ሞከረች። የቀጠሮ ሰዓት ተነጋገሩ። የቤተ ክርስቲያኑን የበረንዳ ምሰሶ ተገን አድርጎ የሚነበበውን ጽሑፍ አቀበላት። የጎደለውን የኮሚቴ ቁጥር ለማሟላት እንድትችል የመገናኛ ኮድ ሰጣት። በድጋሚ ተጠንቀቂ አላትና ሄደ። የሰማችውን ማመንና መቀበል በፍጹም የሚሆን አይደለም። ሐሳቧ ተመሰቃቀለባት። አካሏም የዛለ መሰላት። አቅም እንደከዳት ከተቀመጠችበት በግድ ነው የተነሳችው። እንደ አነሳሷ በቀስታ ወደ ቤቷ አመራች። ጽሑፉን ለማንበብ ቸኩላለች።
አንተነህንም ከአእምሮዋ ልታወጣው አልቻለችም። አካባቢውን በጥንቃቄ መከታተል እንዳለባት በፍጹም ዘንግታለች። የአፍሪካ አዳራሽን በር አለፍ ብላ ገና አቀበቱን ስትያያዝ ከፊት ለፊቷ እነዛ መከረኛ ወታደሮች ፈሰዋል። አእምሮዋ ከምንጊዜው እንዳሰበው ሳታውቀው ትንፋሿን ዋጥ አድርጋ ሆዷን ነፋቸው። ቀድሞ ወታደሮቹ መኖራቸውን እንዳልተገነዘበች አይነት ግንባሯን ቋጠር አድርጋና ፊቷን ኮሶ አስመስላ በመሃላቸው ሄደች።
ስሚ፣ ወዴት ነው? ቁሚ!
አላት አንዱ ወታደር። የቱ ጋር ልቀመጥ? አለችው። አጠገቧ ያገኘችውን ሌላ ወታደር
ዝም ብለሽ ሂጂ
አላትና
ትለፍ፣ ነፍሰ ጡር ነች
አለው እንድትቆም ላዘዛት ወታደር። እየተያዙ ወደ መኪና ላይ የሚወረወሩትን ወጣቶች በቀስታ እያየች በትርምሱ ውስጥ አልፋ ሄደች። ነፍሷ እንደተጨነቀች መሸ። እነዛን እንደ እግዚአብሔር ታያቸው የነበሩትን ሰዎች ስታስባቸው በእነርሱ መሃል እንዲህ አይነት መከፋፈል ይፈጠራል ብላ መቀበል አቃታት። መሰረታዊ በሆነ ጉዳይ ላይ የጠበቀ ትስስር ያላቸው ሰዎች ያን መሰረታዊ ዓላማ ለማስፈጸም መከተል በሚገባቸው ስልት ላይ መግባባት አቅቷቸው ድርጅቱን አደጋ ላይ በሚጥል መልኩ ይከፋፈላሉ ብላ ለመገመት ተቸገረች። ራስ ምታት ሲፈልጣት አድሮ ዓለም ዝብርቅርቅ ብሎባታል። ሁኔታዋን ማንም ተመልክቶ ጥሩ ስሜት እንደሌላት ለማወቅ አይቸገርም። እናቷም ጠየቋት። የምትወዳት የትምህርት ቤት ጓደኛዋ መሞቷን እንደሰማች ነገረቻቸውና አብረዋት አዘኑ። ከቤት ሳትወጣ ዋለችና ወደ ማታ ሄዳ ለቅሶ እንድትደርስ አስፈቀደች። ከራሷ ጋር ስትሟገት 24 ሰዓት ሊሞላት ቢሆንም ጥርት ያለ አቋም ልትይዝ አልቻለችም። ከአንተነህ ጋር መገናኘት እንዳለባት ብታምንም ስለሰማችው ነገር ከእርሱ ጋር በመነጋገርና ባለመነጋገር መሃል ተወጥራ ነው አድራ የዋለችው። በመጨረሻውም ሰዓት ቢሆን አንተነህን ልትዘጋው እንደማይገባት ነፍሷ ነገረቻት። በ12 ሰዓት ከአንተነህ ጋር የተገናኙት መርካቶ ልደት ኬክ ቤት ነው። አንተነህ ትናንት ከነበረበት ሁኔታ ብሶበት እንደሆነ እንጂ አልተሻለውም። በማንኛውም ደቂቃ የከፋ ነገር ሊደርስ እንደሚችል ነው
ስሜቷ የሚያንሾካሹክላት።
ከሁሉም በላይ ሰላሟን ያሳጣት በፓርቲው ውስጥ የተፈጠረው መከፋፈል ነው። መተማመን በሌለበት ጥርጣሬ ጉልበት ያበጃል። መጠራጠር ደግሞ ኃይልን ይሸረሽራል። እርምጃቸው ሁሉ ወደ ሞት የሚጣደፍ ሆኖ ተሰማት። ከአንተነህ ጋር ሲጫወቱ ወትሮ የነበረው ጣዕም አልነበረም። ጥቂት ደቂቃዎች ቆይተው ወጡ። ወዴት እንደሚሄዱ ባታውቅም አንተነህን ተከተለችው። ወደ ራጉኤል መንገድ ሄዱ። ወደ ፒያሳ የሚሄደው ዋናው አስፋልት ላይ ሲደርሱ ቆሙና ታክሲ ያዙ። 4 ኪሎ ከታክሲ ሲወርዱ ለአይን ያዝ አድርጓል። በ4 ኪሎ መንደሮች መሃል ባሉ ጨለማ መንገዶች ውስጥ ለውስጥ ሄዱ። ከተያያዙትና ጭንቅንቅ ካሉት ትናንሽ ሱቆች በስተጀርባ በጠባብ መንገድ አልፈው አንድ ግቢ በር ላይ ቆም አሉ። አንተነህ አካባቢውን ቃኘት እያደረገና እጁን አሾልኮ የውጭውን በር ከፈተው። ግቢው ጨለማ ነው። በቤቱ ጥግ አድርገው ወደ ውስጥ ዘለቁ። አቤት ጉራንጉር! ገና ቤቱ ጋር አልደረሱም። እንደገና ሌላ ግቢ መሰል ነገር አለፉና ወደ ውስጥ ገቡ።
ጭርንቁስ ቤት ነው። አንተነህ መክፈቻ አወጣና በሩን ከፈተ። ሁሉም ነገር የሚከናወነው በጸጥታ ነው። ተከትላው እንደገባች በሩን ዘጋና ቆለፈው።
ጨለማው ዓይን ቢወጉ አይታይም።
ግትር እንዳለች ቀረች። አንተነህ በዳበሳ መብራቱን አበራው። ውስጡ ከውጭው የባሰ አስቀያሚ ክፍል ነው። አስጠላት። ግድግዳና ጣሪያውን ተዟዙራ ተመለከተችው። አንድ እንኳን ፈካ ያለ ነገር አይታይበትም። ጎንበስ ብላ የረገጠችውን መሬት አየችው። አፈር ነው። ሁሉም ነገር ቀፈፋት። ከፊታቸው ሲታዩ የሚብለጨለጩት ሱቆች ታዘበቻቸው። አንተነህ ከግድግዳው ምንም የማትለይ አጭር በር ገፋ አድርጎ ከፈተና
የተሻለ እንደሚሆን ተስፋ አደርጋለሁ
አላት። ሁኔታዋን የታዘበ በሚመስል አነጋገር በሐሳቧ አንተነህን ባለፈው ያገኘችበትን ሁኔታና የአሁኑን እያነጻጸረች ነበርና ለዓላማ ሲባል ሁሉንም መሆን እንደሚቻል ለራሷ አረጋገጠች። ወደ ክፍሉ ውስጥ ለመግባት ጎንበስ ማለት ነበረባት። በመጠኑ ሻል ያለ ክፍል ነው። በክፍሉ አንድ ጥግ ፍራሽ ተዘርግቷል። ብርድ ልብስም ተነጥፎበታል። ከፍራሹ አጠገብ አንድ ወንበር አለ። በሌላው ግድግዳ ጥግ ደግሞ አነስ ያለች ጠረጴዛ አለች። ጠረጴዛው ላይ የምግብ ማብሰያ ቁሳቁሶች ተደርድረዋል።
እስካሁን ቆመሻል እንዴ?
አላት። አንተነህ የወዲያኛውን ክፍል መብራት አጥፍቶ ሲመለስ ከፍራሹ ዳር ላይ ተቀመጠች። በጣም ይቀዘቅዛል። እግሯን ሰብስባ ኩርትም አለች። አንተነህ ከትንሽ ሻንጣ ውስጥ ጋቢ አውጥቶ አለበሳት። ጋቢውን ሲደርብላት ቅዱስን አስታወሰችው። የት ደርሶ ይሆን? ሞቶ ይሆን ወይንስ ወደ አንዱ እስር ቤት ተጥሎ ይሆን? መንፈሷ ተረበሸ። ቅዱስን ስታስብ አሁን በፓርቲው ውስጥ እየተከሰተ ያለው ሁኔታ ተደቀነባት። አቤት የሐሳቧ አለማለቅ!
አትኮብልይ አላልኩሽም አንቺ ልጅ
አላት አንተነህ ጃኬቱን አውልቆ ፍራሹ ላይ እየወረወረ። አልኮበለልኩም አለችው። ወዲያውኑ ደግሞ አእምሮዋ ወደ ሌላ ሐሳብ ሄደባት። ወደ አንተነህ። መቼ ይሆን ቤተሰቦቹ ጋር ሄዶ የሚያውቀው የሚል ጥያቄ በአእምሮዋ እየተመላለሰ ቤተሰቦቹን አሰበቻቸው። እነርሱስ ምን ያስቡ ይሆን አለች ደግሞ በጣም ገርሟት። አንተነህ ብላ ተጣራች ድንገት።
እመት
አላት ሸሚዙን እየጠቀለለ። ምን ልታደርግ ነው አለች ስለ ቤተሰቦቹ ልትጠይቀው ያሰበችውን ትታ።
እንዴት አይነት እራት እንደማበላሽ አታውቂም
አላት ጥግ ላይ ወዳለችው ጠረጴዛ እየሄደ። እባክቶ ይቅርብን ባንበላስ አለችው።
አጋጣሚው ሲገኝ መብላት ነው። ጾም ማደሩማ የተለመደ ሆኗል
አለና ማቀራረብ ጀመረ። ስራውን ልትረዳው ጋቢዋን አስቀመጠችና ተነሳች። አልፈቀደላትም፣ እርሷም አልተቀበለችውም። ልታግዘው አጠገቡ ሆነች።
እባክሽን ትዝታዬን እፈልገዋለሁ
አላት። ለትዝታውማ አብረን ሰርተን መመገባችን የበለጠ አይሆንም አለችው። ተስማማ። እራታቸውን አብረው ሰርተው አብረው በሉ። የመብላት ፍላጎት ባይኖራትም በጉርሻ ኃይል በላች። ቆንጆ ራት ነበር። የተመገቡባቸውን ዕቃዎች ፍሬ ሕይወት ስታጣጥብ እርሱ ሻይ አፈላ። ደስ እያላቸው ሻያቸውን ጠጥተው ጨረሱና
ፍራሻቸው ላይ ተቀመጡ።
ሌላ ትዝታ እፈልጋለሁ
አላት አንተነህ።
እንደ እውነቱ ከሆነ ትዝታችን ተቆጥሮ አያልቅም
አለችው ሩቅ እያሰበች።
እውነት ነው። ዲሞክራሲያን ማንበብ ያስጀመርኩሽ እኔ ነበርኩ። ምናልባትም ለእኔ የመጨረሻ የሆነውን እትም አብረን ብናነበው ደስ ይለኛል
አለ አንተነህ። እንባው እየተናነቀው እንደሆነ ገብቷታል። እንዲያለቅስ ግን በፍጹም አትፈልግም።
ደስ ይለኛል፣ ነገር ግን በለቅሶ እንድንለያይ አልፈልግም
አለችው ፍርጥም ብላ። ድምፁን ዝቅ አድርጎ የዲሞክራሲያን ልዩ እትም ማንበብ ጀመረ። የምትወደውን ድምፁን እየሰማች ወደ እንቅልፍ ዓለም ብትገባ ወደደች። አይኖቿን ገርበብ አድርጋ ጆሮዎቿን አሰላች።
ዛሬ እንቅልፍ የለም
አለና አንገቷ ስር ሳማት። በፍጹም አልተኛም።
ድምፅህ እያባበለ ሲያስተኛኝ የሚሰማኝን ስሜት ማወቅ ግን ተመኘው
አለችው። የቀረችው ጥቂት ጽሑፍ አነበበና ጨረሰላት።
ምን እንዳሰብኩ ልንገርህ
አለችው ጋዜጣውን አጣጥፎ ሲያስቀምጥ።
እስኪ ንገሪኝ
አላት በጉጉት።
እኔና አንተን ከሚለያየን ምን ነው የትግሉ መጨረሻ ዛሬ በሆነ ብዬ አሰብኩ
አለችው።
ፍርዬ፣ ምን ነው ለዛሬ ፍቅራችንን ቀምቶን ሕይወታችንን ባቆየልን። በሕይወት ከቆየን ስንገናኝ ፍቅራችንን መቀጠል እንድንችል
አላትና ፊቱን በእጆቹ ሸፍኖ እጉልበቷ ላይ ተደገፈ።
በቃ ይሆናል ብለን እንመኝ
አለችና ቀና አደረገችው። አንተነህ ከፍራሹ አጠገብ ያለ ትንሽ ቴፕ አነሳና ድምፁን ዝቅ አድርጎ ከፈተው። ግጥም ነበር። ኃይለኛ ግጥም። ግጥሙ ወኔን የሚቀሰቅስ ልብ የሚሞላ ነው። የግጥሙ ይዘትና የአንባቢው ድምፅ ውህደት ልዩ ነው። ልክ እንደ አንተነህ ድምፅ ተአምራዊ ኃይል ያለው ወፍራምና ዘለግ ያለ ድምፅ። ሁለቱም በየሐሳባቸው ተውጠው ግጥሙ ማለቁን እንኳን አላስተዋሉትም።
ወዴት ሄድሽ?
አለ አንተነህ ቀድሞ ከሐሳቡ ተመልሶ።
የትም አልሄድኩም፣ ግን ሁኔታው የሚቀየር ይመስልሃል?
አለችው።
ተስፋ አንቆርጥም
አላት አንተነህ። የወትሮው ሙሉ እምነት ግን በድምፁ ውስጥ የለም። እንደገና ዝምታ ሆነ። ከቅዝቃዜው ጋር ተዳምሮ አጥንት የሚሰብር ማለቂያ የሌለው ዝምታ እንዴት ይቀፋል? ከውሾቹ ጩኸትና አልፎ አልፎ ከሚሰማው የመኪናና የጥይት ድምፅ በስተቀር ሌላ ድምፅ የለም።
ፍርዬ
አለ አንተነህ ድንገት ዝምታውን ሰብሮ። ቀና ብላ አየችው። ክብ አይኖቹ ቅዝዝ ብለዋል። እንደምንም ብሎ ፈገግ አለና እነዛን ችምችም ያሉ ጥርሶቹን አሳያት። እርሷም ፈገግ ለማለት ሞከረች።
እንግዲህ መለያየታችን ነው
አለና ፈገግታዋን ባጭሩ አስቀረው። መለያየት የሚለው ቃል እጅግ በጣም ቢያስደነግጣትም ምን እንደምትለው ግን ግራ ገባት። በርካታ ጥያቄዎች በአእምሮዋ ውስጥ ተመላለሱ። የትኛውን ትጠይቀው?
ግራ ገብቶሻል አይደል?
አላት ውስጧን ያወቀባት ይመስል። አዎ ግራ ገብቶኛል አለችው።
በማንኛውም የፖለቲካ ድርጅት ውስጥ ሊከሰት የሚችል ቢሆንም እኛ አሁን ላለንበት ሁኔታ ግን በጣም አስጊ ነው።
ታዲያ ለምን ይህን አስቦ ለመፍታት አልተሞከረም? አቋረጣት።
በቃ ይህንን እዚህ ልንነጋገርበት አያስፈልግም። አንድ ነገር ብቻ ግልጽ እንዲሆንልሽ ፈልጋለሁ። ድርጅቴን ከራሴም አስበልጬ የምወድ መሆኔን፣ የማደርገውን ሁሉ የማደርገው ለዓላማና ለድርጅት ስል እንደሆነ እንድትረጂልኝ ብቻ።
ሊፈጠር የሚችለው ክፉ ነገር ሲፈጠር ግን እዚህ ሆኜ ማየት አልፈልግም።
ድምፁ ተርገበገበና ንግግሩን አቋረጠው። ታዲያ ምን ልታደርግ አስበህ ነው?
መለያየታችን ለዚህ መሆኑ አይደል?
የት ትሄዳለህ?
ፍርዬ፣ ይህን አትጠይቂኝ። እኔም የት እንደምሄድ አላውቀውም
አላት ከልቡ መሆኑን በሚገልጽ ቅላጼ። ከዚያ የበለጠ ውይይት የመቀጠል አቅም አልነበራቸውም። አቀርቅራ ዝም አለች። በውስጧ ግን የአንተነህን ስብዕና አደነቀች።
አንድ ነገር ቃል ትገቢልኛለሽ
አላት ደግሞ ከጥቂት ዝምታ በኋላ። ምን ቃል ልግባልህ አንተነህ? አለችው።
እስከ መጨረሻ ይቅር እንድትይኝ።
ምን አድርገኸኝ ይቅር? አቋረጣት።
ምን ያላደረግኩሽ አለኝ ፍርዬ? በሕይወት ዘመኔ ሁሉ በጸጸት ስገረፍ እንደምኖር አውቀሽ ይቅር እንድትይኝ ነው የምጠይቅሽ። ሊጀመር የማይገባው ፍቅር ጀምሬ አሰቃየሁሽ፣ ለሐሜት አጋለጥኩሽ።
ቀና ብላ ተመለከተችው። ካየችው ጊዜ ጀምሮ እንደዚያ ያለ ስሜት አይታበት አታውቅም። በጣም አሳዘናት። እሺ አንተነህ ካስደሰተህ ይቅር እልሃለሁ አለችው። በውስጧ ግን ሁሉም ነገር ዝብርቅርቅ ብሎባታል።
ፍርዬ፣ እስኪ ምንም እንዳልተፈጠረ እናስብና ደስ ይበለን
አለና አቀፋት። ግን በፍጹም የሚሆን አልነበረም።
ማን ያውቃል ፍርዬ፣ ልንገናኝ እንችል ይሆናል
አላት ደግሞ።
ግራ ግብት እንዳለው ያስታውቃል።
በአብሮነታቸው ይሰማቸው የነበረው ያ ሁሉ ደስታ ጠፍቶ ባዶነት ከበባቸው። የነገን መለያየት እያሰቡ በዛሬ አብሮነታቸው መደሰት አቃታቸው። በሁለቱም ልቦች ውስጥ ያለው ግን አንድ ነገር ነው። ከግል ሕይወታቸው ለሚበልጠው ዓላማ ፍቅራቸውን መስዋዕት የማድረጋቸው ውሳኔ። አብሬው ብሄድስ? ድንገት ወደ አእምሮዋ የመጣ ሐሳብ ነው።
ሐሳቡ ራሷኑ በጣም አስደነገጣት።
በተቻለ ፍጥነት ሐሳቡን አባረረችው። ምሽታቸው የተመሰቃቀለ ነበር። አንተነህ አንድ ጊዜ እንዳለው ፍሬ ሕይወትም በዚያች ደቂቃ እርግጠኛ ልትሆን የቻለችው በአንድ ነገር ብቻ ነው። አንተነህን በጣም እንደምትወደው። እንቅልፍ ምን ጊዜ እንደወሰዳት አላወቀችም። ጠዋት ግን ቀድማ የነቃችው እርሷ ነች። ከአንተነህ አንገት ስር ሽጉጥ እንዳለች ነው የባነነችው። ቀስቀስ ስትል አንተነህ በእንቅልፍ ልቡ ጥብቅ አድርጎ አቀፋት። ትኩር ብላ ተመለከተችው። በእርግጥ እንዲህ ያለ ታማኝነት ሁሉም ወንዶች ይኖራቸው ይሆን? አድናቆቷን ልትገልጽለት ፈለገችና በቀስታ ጉንጩን ሳመችው። ሰዓቱ ለ1 ሰዓት 15 ደቂቃዎች ብቻ መቅረታቸውን ያመለክታል። አንተነህን በመቀስቀስና ባለመቀስቀስ መሃል ሆና እርሱ ድንገት ነቃ። ሰዓቱን ነገረችው።
እስከ 2 ሰዓት ድረስ መቆየት እንችላለን
አለና ወደ ደረቱ አስጠግቶ አስተኛት። የመጨረሻዋ ሰዓት ግን ፈጥና ደረሰችና መለየት ግድ ሆነ። ተነስተው ተጣጠቡና ለመውጣት ዝግጁ ሆኑ።
ምንም እንዳይነካሽ ምኞቴ ነው
አለና ለመጨረሻው ስንብት አቀፋት።
ፍርዬ፣ ዳግም እንደምንገናኝ ተስፋ እናድርግ
አላት። በፍጹም ተለያይተን እንድንቀር አልፈልግም አለችው ሳታስበው እንባዋ እየተናነቃት። አንተነህ በግድ ይዞት የነበረው እንባ ገንፍሎ ወረደ። ለደቂቃዎች ተቃቅፈው ተላቀሱ።
ፍርዬ፣ በውስጤ ይዤሽ እኖራለሁ እስከ ዘላለምም ቢሆን
አላት።
አንተነህ በስቅስቅታ በሚቆራረጠው ድምፁ የፊት ለፊቱ በር ሲከፈት የቁልፉ ድምፅ ተሰማቸው። እናም የመጨረሻዋ ሰዓት ሆነች።
የገባንበትን መንገድ ታስታውሻዋለሽ አይደል?
አላት አንተነህ እየተርበተበተ። ልትመልስ የቻለችው በአንገቷ ምልክት ነበር። መቋቋም የምትችለው አልነበረም። ቀና ብላም ልታየው የምትችልበት አቅም አልነበራትም። ፊቷን አዞረችና ወደ ገቡበት በር ተራመደች። በሩን ከመክፈቷ በፊት አንተነህ ከፊቷ ቀደመና ቆመ።
ፍርዬ፣ በጥንካሬሽ ሁሉንም እንደምታልፊ አምናለሁ። እባክሽን ይህንኑ አረጋግጭልኝና የልቤን ስቃይ ቀንሽልኝ
አላት አንተነህ በተረበሸ ሁኔታ። አንተነህን ለማረጋጋት የምትችል ከሆነ ሌላም ነገር ብትጠየቅ የማትችለው ነገር እንደሌለ ተሰማት። እናም ቀና ብላ ተመለከተችው። እንባዋን ልትገታው ባትችልም ፈገግ ለማለት ሞከረች። ተሳካላት። አንተነህም ያንን የምትወደውን ፈገግታውን አሳያት። ለመጨረሻ ጊዜ ተቃቀፉና ተሰነባበቱ። ከዛ በኋላ ዞር ብላ ልታየው አልደፈረችም። በመጡበት መንገድ ለብቻዋ ተመለሰች። ግቢው ጸጥ ረጭ ብሏል። ወይዘሮ ስርጉት መንፈሳቸው እንደተረበሸ ነው የዋሉት። ሥራ መስራት እንኳን አልሆን ብሏቸው ሲወጡ ሲገቡ ቆዩና አልጋቸው ላይ ጋደም አሉ። በፍጹም የሚያርፍ ስሜት የላቸውም። እንደገና ተነሱና አገልግላቸውን አንስተው ወደ በረንዳው ወጡ። ጥጡን በደመ ነፍስ ከአገልግሉ ያወጡና አረጋግፈው እክዳኑ ላይ ያስቀምጣሉ። አገልግሉ ውስጥ ያለው ጥሬ ጥጥ ሲያልቅባቸው ደግሞ መፈልቀቅ ጀመሩ። እጆቻቸው ቢንቀሳቀሱም አእምሯቸው ግን ከሚሰሩት ሥራ ጋር አይደለም። ሚሚን ከሐሳባቸው ማውጣት አልሆነላቸውም። ሁሌም በዓይነ ሕሊናቸው የሚመለከቷት ተርባ ደክሟት የተቦጫጨቀ ልብስ ለብሳ አንዳንዴ ደግሞ ወድቃ ነው። ሚሚና አብረዋት ያሉ ወጣቶች በየጫካው በየተራራው የሚሄዱ ይመስላቸዋል። ሁሌም ከአቅሟ በላይ የሆነ ነገር ተሸክማ አደናቅፏት የምትወድቅ፣ ጓደኞቿም ሳያዩዋት ትተዋት የሚሄዱ ይመስላቸውና ልጄን ይላሉ ሳያስቡት። አሁንም እዚያው ስሜት ውስጥ ገብተው ልጄን ብለው ጥጡን ወርውረው ተነሱ። የፍሬ ሕይወት እናት በሐሳባቸው መሆኑን ሲያስታውሱ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሉና አማትበው ተቀመጡ። እንደገና ጥጣቸውን አነሱ። ስሜታቸው ግን ሊቆጣጠሩት አልቻለም። ከወትሮው በተለየ ተረበሹ። እንባቸው የሚፈለቅቁት ጥጥ ላይ ሲንጠባጠብ ጥጡን ወርውረው ወደ ቤት ገቡና ተንበርክከው ተንሰቅስቀው አለቀሱ። ለማንኛው ነው የሚለቀሰው አሉ ለራሳቸው። ቃልአብ እቤት ገብቶ ካደረ ሰንብቷል። ከሚሚ የሚለየው አልፎ አልፎ ስልክ ደውሎ መኖሩን መናገሩ ነው። ፍሬህይወትም እውጪ ማደር ከጀመረች ሰንብታለች። ከድሉ በኋላ የሚለው የቃልአብ ድምፅ ተሰማቸው። ምነው ድሉ ቀርቶ ሁሉም ነገር ውድም ብሎ እነርሱ በደህናቸው ወደ ቤታቸው በተመለሱ። ኧረ ወላዲተ አምላክ ተለመኝ አሉና እንደገና መንሰቅሰቅ ጀመሩ። ልጆቻቸው የት ይደርሳሉ ብለው ይጠብቁ እንደነበርና አሁን ደግሞ እየሆነ ያለውን ሲያስቡት ሁሌም ይደንቃቸዋል። ምን ነው የተመኙት ሁሉ በቀረና ልጆቻቸው በሕይወት በቆዩላቸው፣ ክፉ ነገር ባላጋጠማቸው፣ ወደ ጣሪያው አንጋጠው ለስንተኛ ጊዜ መሆኑን ባያውቁትም ለልጆቻቸው በሕይወት መቆየት እየጸለዩ እስኪደክማቸው አለቀሱ። በለቅሷቸው መሃል ደግሞ
ፈጣሪ እውነት ይህን ነገር ሁሉ አልፎ ልናወራው እንበቃ ይሆን
አሉ። ከዚያ ደግሞ ተነሱና በጓሮ በር ወጥተው ቀዝቃዛ ውሃ እፊታቸው ላይ አፍስሰው መለስ አሉ።
እማ ማንም የለም እንዴ?
እያለ ሮቤል ቦርሳውን ወንበር ላይ ወርውሮ ወደ ውስጥ ገባ።
አለሁ፣ የት እሄዳለሁ?
አሉት እናቱ ፊታቸውን በነጠላቸው ጫፍ እየጠራረጉ።
እማ አልቅሰሻል አይደል?
አላቸው ሽቅብ እየተመለከታቸው። ዝም አሉትና ተመልሰው ወደ ጓዳቸው ገቡ። ሮቤል ተከተላቸው።
እማ ግን እኮ እኔም አንዳንዴ ማልቀስ ያምረኛል
አላቸው በሚያሳዝን ድምፅ።
ምን በወጣህ ሮቤል፣ የምን ማልቀስ ነው ደግሞ?
አሉት ፊቱን ላለማየት እየሞከሩ።
እኔ እንጃ ሚሚ ስለጠፋች፣ ፍሬም ቃላብም ሁልጊዜ እቤት ባለመኖራቸው፣ ደግሞ እኮ ትምህርት ቤትም ሁሉም ልጆች ያወራሉ፣ ሁላችንም እናዝናለን። በቃ ሮቤል፣ እናንተ ገና ልጆች ናችሁ፣ ስለዚህ ማሰብ አያስፈልጋችሁም። እንካ መክሰስህን ብላ ይልቅ
አሉት አንጀታቸው እየተላወሰ። ሮቤል ተቀብሏቸው ወደ ሳሎን ሄደ። እርሳቸው እንደገና እንባቸውን አወረዱት። ድንገት ጩኸት ተሰማቸውና በድንጋጤ እንባቸውን ጠራርገው ወጡ። ጩኸቱ የሚሰማው ከነበላይሁን ቤት ነው። ወይዘሮ ስርጉት ወደዚያው ሮጡ። እነበላይሁን ቤት ሲገቡ ማንን ሊጠይቁ እንደሚችሉ ጨነቃቸው። ብቻ
ምንድን ነው? ምን ተፈጠረ?
እያሉ ጮሁ።
ጉድ ሆንኩልሽ ስርጉት፣ ልጄን ተነጠቅኩ፣ ልጄን እንደፈራሁ ታሰሩት
አሉ የበላይሁን እናት። ወይዘሮ ስርጉት ሌላ ጥያቄ አላስፈለጋቸውም። እርሳቸውም እሪታቸውን ቀጠሉት። የሚያጽናና ሰው አልተገኘም። የበላይሁን አባት የወትሮው ጥንካሬያቸው አብሯቸው የለም። ሐዘን ጨብጧቸዋል። እንባቸው በጉንጮቻቸው ላይ ይወርዳሉ። የፍሬ ሕይወትን እናት ቀና ብለውም አልተመለከቷቸውም። የበላይሁንን እናት መመልከት በራሱ ስቃይ ሆኖባቸዋል። የበላይሁን እናት ወገባቸውን በነጠላቸው አስረው በእንብርክካቸው ወለሉን ያዳርሱታል። በግንባራቸው ይደፋሉ። ሮቤል እናቱን ተከትሎ መጣ። በሩ ላይ ሲደርስ የተመለከተው ነገር አስደንግጦት ሮጠና እናቱ አጠገብ ቆመ። ግራ ተጋብቶ ሽቅብ ተመለከታቸውና የእርሱም እንባ መፍሰስ ጀመረ። ተዉ የሚል አልተገኘም። ቀስ በቀስ ግን ድምፃቸው እየቀነሰ ሄዶ ቤቱን ጸጥታ ዋጠው።
በሉ ይነሱና ወንበሩ ላይ ይቀመጡ። እንግዲህ ምን መሆን ይቻላል? ለመሆኑ የት ነው የታሰረው?
አሉ የፍሬ ሕይወት እናት። ከብዙ ቆይታ በኋላ የበላይሁንን እናት ክንድ ያዝ አድርገው ለማንሳት እየሞከሩ
ኧረ የት እንደሆነ አላውቅም
አሉና ወደ ባለቤታቸው ዞር አሉ።
እዚሁ ስድስተኛ ፖሊስ ጣቢያ ነው
አሉ የበላይሁን አባት የበላይሁንን እናት መልስ የሚጠብቁት ከእርሳቸው መሆኑን አውቀው
እስኪ ልብስ አዘጋጅ
አሉ ደግሞ ወደ ኢየሩስ እየተመለከቱ። ኢየሩስ አንገቷን እንደቀበረች ብትሆንም የተናገሩት ለእርሷ መሆኑ ገብቷት ተነስታ ወደ መኝታ ቤት ገባች። የውጭው በር ሲንኳኳ ሁሉም በድንጋጤ ተያዩ። የፍሬህይወት እናት በፍጥነት ወጥተው በሩን ሲከፍቱ ፍሬህይወትን አገኟት። ዓይናቸውን ማመን አቃታቸው። ምን እንደሚሏትም ግራ ገባቸው። እማ ምንድን ነው? በላይሁን ምን ሆነ? አለቻቸው።
ታሰረ
አሏትና እንባቸው እንደገና መፍሰስ ጀመረ። ፍሬ ሕይወት መሬትና ሰማዩ ዞረባትና መሬት ተቀመጠች። ምንም መናገር አልቻለችም። አቀርቅራ ቀረች። እንባዋ መሬቱ ላይ ሲንጠባጠብ ተመለከተች። በኃይል እንዲወርድና ውስጧን እንዲያጥብላት የፈለገች ይመስል እንባዋን ለመግታት አልፈለገችም። እናቷ እጇን ይዘው ከመሬት አስነሷት። ቀና ብላ ማየት አስፈራት። ምን ሊሰማቸው እንደሚችል ገምታ በበላይሁን መታሰር ብቻ ሳይሆን ቀጣዩን እያሰቡ ሲያለቅሱ መቆየታቸው ስለተሰማት እናቷን ማየት ፈራች። አንገቷን እንደደፋች ወደ እነ በላይሁን ቤት ሳይሆን ወደ ቤት ገባች። እናቷ ስላልተከተሏት ደስ አላት። ከሁለት ቀናት በፊት በላይሁንን ስታገኘው የነበረበትን ሁኔታ አስታወሰች። የተገናኙት ድንገት ነበር። 4 ኪሎ ስታገኘው መደንገጥ ብቻ ሳይሆን ተናዳበት ነበር። እዚህ ምን ትሰራለህ? ብላ ጮኸችበት።
አማራጭ ስላጣው ነው ፍርዬ። ሁሉም ነገር ተበለሻሽቷል። በዚህ ላይ ገንዘብ የለኝም
አላት። እንዴ በቅርብ አልነበረም እንዴ ገንዘብ ያመጣሁልህ? አለችው።
በጣም በከፋ ውስጥ ለነበረ ጓድ ሰጠሁት
አላት። ቦርሳዋ ውስጥ የነበሯትን ብሮች ለቃቅማ ሰጠችውና ታክሲ ይዞ ሄደ። ወዴት እንደሄደ እንኳን አላወቀችም። ገጽታው ላይ ተመልክታ የነበረው የተስፋ መቁረጥ ስሜት ነበር። የወትሮው ሞራሉና ጥንካሬው አብሮት አልነበረም። እቤት ገብታ አልጋዋ ላይ ተቀመጠች። በሁለት እጆቿ ይዛ ግንባሯን ጉልበቶቿ ላይ ደፍታ ተቀመጠች። እንባዋ የደረቀ መሰላት። አእምሮዋ ግን እንደተበጠበጠ ነው። የማይሄድበት ቦታ የማያስታውሰው ሰው የለውም። በአፍታ ውስጥ ያለፉትን 4 ዓመታት ቃኘቻቸው። በእነዚያ 4 ዓመታት ውስጥ አብረዋት የነበሩትን ሰዎች የነበራቸውን ራዕይና ብሩህ ተስፋ፣ ሊከፍሉ ቃል የገቡትን መስዋዕትነት፣ ይህ ሊሆን እንደሚችል መስዋዕትነት የማይቀር መሆኑን አምነን አይደል እንዴ? ጥያቄው ለራሷ ነበር። አልጋዋ ላይ ተጋደመች። ደግሞ በደረቷ ተኝታ ትራሷን ጭንቅላቷ ላይ ጫነች። መረጋጋት ግን አቃታት። የሆነው ሁሉ ሊሆን የሚችል መሆኑን ብትቀበልም መስዋዕትነት ለመክፈል ዝግጁ ብትሆንም ለእንዲህ አይነት የሐዘን ስሜት ግን ዝግጁ አልነበረችም። የሚመጣውን ሁሉ በቀላሉ የምትቀበል ይመስላት ነበር። ልትቀበለው ግን አልቻለችም። በላይሁን ከዓይኖቿ አልሰወራላት። አስቻለውን አስታወሰችው። እናቱንም አሰበቻቸው። ቅዱስ አብሯት እንዲሆን ፈለገች። አጠገቧ ሆኖ አይዞሽ እንዲላት፣ ያለ መስዋዕትነት ድል የለም ብሎ እንዲያበረታታት ተመኘች። አንተነህ ግጥሞቹን እንዲያነብላት፣ የትግል ታሪኮችን እንዲነግራት፣ ሐሳቧ ትርምስምስ አለባት። ጋዲሳና ዘርአይ ከሐሳቧ አልጠፋ አሏት።
ይህን ጊዜ የት ይሆኑ? ምንስ እያደረጉ ይሆን?
ጥያቄዎቹ ሰላም አልሰጣሏት። ትራሷን ወረወረችና ተነሳች። ፊቷን ጠራረገችና ሰዓቷን ተመለከተች። ወደነ በላይሁን ቤት ለመሄድ ራመድ ስትል ምን ብላ እንደምታጽናናቸው ጨነቃት።
ምርኮኛ ከቆንጅት ብርሃን። እነሆ የዛሬው ክፍል የእስካሁን ነበር። በቀጣዩ ክፍል በድጋሚ እስክንገናኝ ቸር ይግጠመን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣
ገመና፣ ሁቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣